አንድ ጓደኛዬ ከገዳም የመጡ አባቶች እንዳሉና ሉባን ዘከር የተባለ ዶላር ማውረድ የሚችል እጣንና ጥበቡም እንዳላቸው እና እነሱ የሚፈልጉት ብራቸውን transact የሚያደርግላቸው ጥሩ የባንክ እንቅስቃሴ ያለው ሰው፣ ምክንያቱም እነሱ ምንም አይነት እንቅስቃሴ አልነበረውም አካውንታቸው ይለኛል። እንዴ ወንጀል ነገር ቢኖረው ስለው፣ አይ ምንም አይነት ወንጀል የለውም፣ ስርቆት አይደለም፣ ንጹህ ዶላር ነው የሚያወርዱት፣ ምንም ከወንጀል ጋር የሚያገናኛቸው ነገር የለም። አንተ ንግድ ስራ ላይም ስለሆንክ እንቅስቃሴ አሪፍ ስለሆነ የእነሱን ብር እያንቀሳቀስክ አንተም መጠቀም ያለብህን ኮሚሽን ትጠቀማለህ አለኝ አለ። ሰዎቹን አገኘናቸው። ወደ ኮተቤ 02 አካባቢ ተገናኘን ሆቴል ውስጥ። በጣም ትልቅ ሰው ናቸው። Guard አላቸው። አንደኛው ሃይሉክስ ነው የያዘው፣ አንደኛው ፎርድ ነው የያዘው። ወደ ሆቴል ገባንና ጓደኛዬ የነገረኝን ነገር ደገሙልኝ። ከዛ በኋላ አንድ ክፍል እንደሚያስፈልግና ሳጥን እንደሚያስፈልግ ዶላሩ ሲወርድ ማከማቻ። ከዛ ቤቱንም ተከራየው፣ ሳጥኑንም ፈርኒቸር ቤት order አድርጌ አሰራሁኝና ሐሙስ ቀን ወይ ቅዳሜ ቀን ነው ይሄ ነገር የሚሰራው ተባለና ቅዳሜ ቀን ተገናኘን። ገባን ወደ ክፍሉ፣ አንዳንድ ሻማ ተሰጠን። ከገዳም የመጡ አባት የተባሉት ሰውዬ መድገም ጀመሩ። ረጅም ሰዓት በስነ ስርዓት ደገሙ። ብታምኝም ባታምኝም ሳጥኑ እያየሁት በዶላር ሞላ አለኝ። እንኳን ደስ ያላችሁ፣ ዶላሩ ወርዷል። አሁን የሚቀረን ሂደት ብሩን መካፈል ነው እንግዲህ ይሉና ግን በጣም power ያለው ነገር ስለሆነ አሁንም ብዙ ዶላር ማውረድ ስለምንችል ተጨማሪ እጣን ከገዳም እንዲላክልን ማድረግ አለብን። ለዛ ደግሞ 99,000 99,000 ብር እያንዳንዳችን ወደ አካውንታቸው ማስገባት አለብን ይባልና 99,000 ብር አስገባው ወደ ሰጡኝ አካውንት። በማግስቱ ገዳም ሄዶ እጣን ያመጣል የተባለው ልጅ ደወለና የገዳም አባቶቹ 13 ሚሊዮን ብር ካልገባልን ምንም አይነት እጣን አንሰጥም ብለዋል ተባለ። እና እንዴት ይሻላል ይሄ ነገር ስላቸው እኔ ጋር 7 ሚሊዮን አለ፣ አንተ ጋር 5 ሚሊዮን ካለ እናስገባላቸውና ስራውን እንስራ። መቼም ይሄን ሁሉ በሚሊዮን የሚቆጠር ዶላር እያየን በዚህ በትንሽ ብር ይሄን ስራ ማጣት የለብንም፣ ቶሎ ቶሎ ሰርተን መውጣት ነው ያለብን አሉኝ። እኔም ዶላሩን ስላየው አምኛለሁ፣ ውስጤ ግን የሆነ ጥርጣሬ አለ። ከዛ አንድ ጓደኛዬ ጋር ደወልኩለትና ያለውን ነገር ሁሉ ሳማክረው በጣም ስቆብኝ በቅርብ በዚህ ሰሞን ግቢ ገብርኤል አካባቢ የምትመላለስን ሴት እንደዚህ አጥምደዋት 20 ሚሊዮን ስትለምን እምቢ ያለችውን ቤት በ15 ሚሊዮን ሸጣ ብር ሰጥታቸው ከዛ በኋላ ልታገኛቸው አልቻለችም። አሁን ከባድ ህመም ላይ ናት። እኛ እያስታመምናት ነው የምንገኘው ወደ ራሷ እንድትመለስና እንዲች ብለህ እንዳታስገባ፣ ሳጥኑን ከፍተህ ብታየው ጨርቅ ነው የምታገኘው ውስጡ አለኝና ሰውየው የሚደግመው አይንህ ላይ ነው፣ እዛ ሳጥን ውስጥ ዶላር እንዲታይህ ነው የሚደግምብህ። የቤቱ ቁልፍ ደግሞ እንደ አጋጣሚ እኔ ጋር ነበር። የሳጥኑ ቁልፍ ግን እነሱ ጋር ነበር። ወዲያው ወደ ቤት ሄድኩኝና ሳጥኑን ሰብሬ ስከፍተው ጨርቅና ሻማ ነው ያለው እዛ ውስጥ። ደወለና አንደኛው ሰውዬ እኛ አስገብተናል ብሩን አስገባህ አንተ አለኝ። ቆይ አስገባለሁ አልኩትኝና ባንክ ጓደኛ ነበረኝ፣ እስኪ ወደዚህ አካውንት የገባ ብር አለ ስለው እኔ ካስገባው 99 ሺህ ብር ውጪ ሌላ ምንም ብር የለም ነበር። እና በጣም ተጠንቀቁ፣ እነዚህ በሃይማኖት ስም የሚነግዱ ሌቦች ናቸው። በተለይ ሀብታሞችን target እያደረጉ በብዙ እያጭበረበሩ ነው ያሉት። እባካችሁ ተጠንቀቁ ብሏል።